የዋግ ኽምራ ሀገረ ስብከት ከ200 ሺህ ብር በላይ ወጪ በማድረግ ከተለያዩ የሀገራችን ክፍሎች ተፈናቅለው በሰቆጣ ከተማ ለሚገኙ ወገኖች የትንሣኤ በዓልን ምክንያት በማድረግ የምሳ ግብዣ አደረገ። ሀገረ ስብከቱ በተደጋጋሚ ድጋፍ የተደረገላቸው ተፈናቃዮች ተናግረዋል። መረጃው የሰቆጣ ከተማ አስተዳደር የመንግስት ኮሚኒኬሽን ጽሕፈት ቤት ነው። አበባው መኳንንት ያቀርበዋል።
የዋግ ኽምራ ብሔረሰብ ሀገረ ስብከት በጸጥታ ችግር ምክንያት ከተለያዩ የሀገራችን ክፍሎች ተፈናቅለው በሰቆጣ ከተማ ለሚገኙ ከ400 በላይ ተፈናቃዮችና ችግረኞች የትንሣኤ በዓልን ምክንያት በማድረግ የምሳ ግብዣ አድርጓል። በትንሣኤ በዓል 5500 ዘመን ተዘግታ የነበረችው ገነት የተከፈተችበት፣ በሲኦል የነበሩ ነፍሳት ከሲኦል ወደ ገነት የገቡበት በመሆኑ በዓሉ የምሕረትና የደስታ በዓል ነው ሲሉ የዋግ ኽምራ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ ተናግረዋል። በመሆኑም ክርስቶስ ወደ መቃብር ወርዶ ለሰው ልጆች ድህነትን የሰጠበት ዕለት በመሆኑ በዓሉን የተቸገሩትን በማሰብ ማሳለፍ ያስፈልጋል ብለዋል።
በመተባበር፣ በመተሳሰብ፣ በመተዛዘን ያለው ከሌለው ጋር አብሮ በመዋል፣ የተራበውን በመጎብኘት፣ የተቸገሩን በማገዝና በመርዳት ነው ይህ በዓል መታሰብ የሚገባው። ምክንያቱም ክርስቶስ ከኛ ከድሆች ጋር ነው የዋለው ማለት ነው። ከሰማይ ሰማያት የወረደው፣ ከድንግል ማርያም የወለደው እኛ ከድሆች ጋር ነው የዋለው።
ሀገረ ስብከቱ በዚህ ዓመት ከ8 ሚሊዮን ብር በላይ ወጪ በማድረግ በተለያዩ ወረዳዎች ለሚገኙ የተቸገሩ ወገኖች ድጋፍ ማድረጉን የተናገሩት ብፁዕነታቸው ለትንሣኤ በዓልም ከ200 ሺህ ብር በላይ ወጪ በማድረግ ለተፈናቃዮችና ለአቅመ ደካሞች የምሳ ግብዣ መደረጉን ተናግረዋል።
ሶስት በሬ ነው የገዛን ማለት ነው። አንዱን በሬ እዚህ ነው እንዲታረድ ያደረግነው። አንዱ ደግሞ በከተማ ላሉ የነቢጤዎች፣ ሌላው ደግሞ አንዱን በሬ አሙሲት የምትባል ትንሽ የወረዳ ከተማ የቀበሌ ከተማ አለች። እዚያ ደግሞ በዚህ በዛታ በኮረም ተፈናቅሎ ወገኖች ስላሉ ለዚያ ብለን ነው አጠቃላይ ሶስት በሬ ወደ 200 ሺህ ብር በላይ ወጪ በማድረግ በዚያ ልክ ነው ይህን ፕሮግራም ያዘጋጀ ነው ማለት ነውና ምክንያቱም ሰውም ከኛ ከዚህ ከሀገረ ስብከቱ ይማራል ብለን ነው።
ተፈናቃዮች በአስቸጋሪ ሁኔታ እንደሚኖሩ የተናገሩት ብፁዕ አቡነ በርናባስ መንግስት የተፈናቃዮችን ችግር ለመፍታት ትኩረት ሰጥቶ መስራት አለበትም ብለዋል።
ይህን ያህል ሕዝብ በየከተማው በየዞኑ ቀዩን ለቆ በየመጠለያው በየደጁ ወድቆ ማየት እንዳ በጣም አሳዛኝ ነውና እንዲያው ለዚህም መንግስት ትኩረት ሰጥቶት ይሄ ህዝብ እንዲያው ወደ ቀዩ ተመልሶ እንዲያው የቀደመ ህይወቱ የሚመራበት ነገር መንግስት ማመቻቸት አለበት የሚለውንም መጠቆም እፈልጋለሁ።
ከሞቀ ቤታችን መፈናቀላችን ቢያስከፋንም በአውደ ዓመትም ሆነ በማንኛውም ቀን እንዳንቸገር ሆነናል ሲሉ ድጋፍ የተደረገላቸው ወገኖች ተናግረዋል።
እግዚአብሔር ይስጣቸው። አባታችን የሰሩት ስራ የሚሰሩ ስራ መቼም ለከፋው እንደቆሙ እንደደገፉ አሉ። እንዳይርበን እንዳይጥማነ ይኸው ይሄን እየሰሩ ነው።
በገናም እንደዚሁ ሰጥተውናሉ። በጥሩ ሁኔታ አውሎናሉ። ከዛ እርድ ከመደገፋቸውም ውጭ የተለያዩ ድጋፎችን ዱቄት፣ ማሽላ፣ ሌሎች ሌሎችንም በየወቅቱ በጎደለ ቁጥር ከመንግስት ጎን ሆኖ እየደገፉን ነው ማለት ነው።
ምንም ሳይሰማን ምሽቶቻችን ልጆቻችን በቃ ደስተኛ ሆነው የዋሉ አባታችንን በቃ በትልቁ ያኑርልን።
ከብፁዕ አቡነ በርናባስ መልካም ስራ በመማር መላው የሰቆጣ ከተማ ማህበረሰብ ድጋፍ እያደረገላቸው እንደሚገኝም አስተያየት ሰጪዎቹ ተናግረዋል።